ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ሰላምታዬ በያላችሁበት ቦታ ይድረሳችሁ። ዛሬም እንደተለመደው በሌላ መረጃ ብቅ ብያለሁ። ከባለፈ የቀጠለ ትምህርት ነው የምንከታተለው። ስለ ደም አይነት ስብዕናዎች በሚመለከት በጣም በርካታ ነገሮችን እያነሳን ተነጋግረናል። ዛሬ የደም አይነት O ወንድና የደም አይነት AB ሴት ያላቸውን የፍቅር ጥምረት ወይንም የአጋርነት ጥምረትን በሚመለከት የደም ስብዕና ምን እንደሚያስረዳን ነው የምንከታተለው ማለት ነው። ብዙዎቻችሁ እንግዲህ እንደተመለከታችሁት ወይንም እንዳደመጣችሁኝ በጣም በርካታ የተገለጹት ነገሮች በእናንተ ሕይወት ውስጥ የሚታዩ እና ያንን ደግሞ የትዳር አጋሮቻችሁን ወይንም ደግሞ በቤታችሁ የሚገኙ ሰዎችን እንድትረዷቸው ያደረገ ትምህርት ስለሆነ በጣም እንደወደዳችሁት እርግጠኛ መሆን እችላለሁ ከምትሰጡኝ አስተያየት። ዛሬ ደግሞ እንግዲህ የደም አይነት O እና የደም አይነት AB የፍቅር ጥምረታቸው ምን ይመስላል የሚለውን ነገርና በፍቅር ጥምረት ውስጥ ወይም በትዳር ውስጥ ሲኖሩ ደግሞ መከተል የሚገባቸውና ማወቅ የሚገባቸው መሰረታዊ ነገር ምንድን ነው የሚለውን ነገር እናያለን። ይህንን ካዩ በኋላ አንዱን አንዱ የሚረዳበትና የሚያግዝበትን ጥበብ ያገኛል ማለት ነው። ምክንያቱም ቤት በጥበብ ይመሰረታል በማስተዋልም ይደገፋል ስለሚል ይሄ ደግሞ ወሳኝ የሆነ ትምህርት ነው ማለት ነው። ስለዚህ ጥበብ መኖራችን ቤታችንን በአግባቡ እንድንመራ የሚያስችለንን እውቀት አገኘን ማለት ነው። እንግዲህ ስለ O ስብዕና ብዙ አውርተናል። ስለ AB ም ስብዕና ብዙ አውርተናል። ምናልባት ዛሬ ለየት የሚያደርገው በወንድና በሴት መካከል ባለው ስብዕና ውስጥ የሚገለጡ ነገሮች ነው። እንደምታውቁት በደም አይነት O የተገለጡ ስብዕናዎች በሙሉ ለወንዱም ለሴቱም ይሰራል። አንዳንድ ጊዜ ደግሞ ሴቶቹ ውስጥ ከተገለጹ ስብዕናዎች በሌላ የደም አይነቶች ውስጥ የሚገለጡ አንዳንድ ደግሞ መገለጫ ባህሪያቶችም ይኖሩታል። ስለዚህ በሴቱ የሚገለጸው ምናልባት በወንዱ ላይገለጽ ይችላል እና እንደዚህ አይነት ነገሮችን ነው በስፋት የምናየው ማለት ነው። እንግዲህ ጥቂት ስለ O እንናገርና ከዛ ደግሞ ስለ AB እናወራለን። የሁለቱን ጥምረት ደግሞ ስናመጣ ምንድን ነው መጠንቀቅ ያለባቸው፣ ምንስ ነው መከተል የሚገባቸው የሚለውን ነገር ደግሞ በደንብ እናያለን ማለት ነው። እንግዲህ O እንደምታውቁት የመሪነት ሀሳብ ያለበት የደም አይነት ነው። ብዙ ጊዜ በመሪነት ደረጃ ላይ መገኘትንም የሚፈልግ የደም አይነት ነው። መሪነትን እንደ ገጸ ስጦታ ነው ብዙ ጊዜ የሚያገኘው ማለት ይቻላል እና ብዙ ጊዜ የመሪነት ቦታን የመያዝ እድልን ያለው የደም አይነት ነው። እንደምታውቁት ገቢ ለማግኘት በጣም መስራት የሚወድ የደም አይነት ነው። ግን አንዳንድ ጊዜ የደም አይነት O ዎች በእንደዚህ አይነት ሁኔታ ላይ የተበታተነ ሀሳብን ይይዛሉ። ለምሳሌ ስሜታዊ የሚያደርጋቸው ነገር አለ ከስራ አኳያ የሚገለጽባቸው። ምናልባት በዛኛው ስለ ደም አይነት O ስብዕና ሳስተምር ያልገለጽኩት ነገር ሊሆን ይችላል። ይሄ እንግዲህ በመካከል እንደዚህ ሲገለጽ አንዳንድ የተረሱ ነገሮች ሊነሱ ይችላሉ። ጠቀሜታ አለው ማለት ነው እና የደም አይነት O ሁልጊዜ ባየው ነገር የመወሰድ ሀሳብ አለው። ለምሳሌ አርቲስቶችን በሚመለከትበት ጊዜ አርቲስት የመሆንን ሀሳብ የመያዝ ነገር ይኖረዋል። አንዳንዴ ደግሞ ጣውላ ቤት ሲሄድ ጣውላ ሲሰሩ ሲያይ እንደው እንደዛ እንደ ጣውላ ሰራተኛ መሆንን፣ እንጨት መስራትን ሊፈልግ ይችላል። በባህሪው ደግሞ ሁለገብ ነው። በየትኛውም የስራ field ውስጥ ሁለገብ መሆንን ይፈልጋል። ሁሉንም ማወቅን ይፈልጋል። ሁሉንም መስራት ይፈልጋል። በእርግጥም ደግሞ ስኬታማ የሆነ የደም አይነት ነው። ግን አንዳንዴ የራሱን ነገር፣ የራሱን የተፈጠረበትን መክሊቱን፣ የሚያተርፍበትን መክሊቱን ወይንም ደግሞ በዚህ ምድር ላይ ሲመጣ ሊያደርግ የተገባውን ነገር ሳይሰራ ሀሳቡ እንደተበታተነ ሊያልፍ ይችላል። ለምሳሌ ወይ አርቲስት አይሆንም፣ ወይ አትሌቲክስ አይሆንም፣ ወይ ደግሞ እንጨት ሰራተኛ አይሆንም፣ ወይንም እንደዛ። ስለዚህ ሀሳቡ ስለሚበታተን የትኛውንም ሳይዘው ሊያመልጠው ይችላል። ግን ውጤታማ የሚሆነው በቤት ውስጥ የሚስተካከሉ ነገሮችን ለማስተካከል በጣም የተሳካለት የደም አይነት ነው እና የዚህ አይነት ደም ያላቸው ሰዎች ሁልጊዜ ራሳቸውን መግታትና መግዛት ይጠይቃቸዋል።
በአንድ ነገር ሁል ጊዜ major ኣቸውንና minor ኣቸውን ለይተው መጓዝ አለባቸው። ሁል ጊዜ መጠንቀቅ ያለባቸው ነገር major ኣቸው የት ነው፣ minor ኡ የቱ ነው የሚለው ነገር ላይ focus ማድረግ አለባቸው። ያለበለዛ የትኛውንም ነገር መጨበጥ አይችሉም። ልክ አንዳንዴ የደም አይነት A ወንዶች በጣም በምኞት የተቃጠሉ ናቸው ብያቸዋለሁ። ሎተሪ አስበው ፕላን አውጥተው የሚያድሩ ሰዎች ናቸው። ግን ሎተሪው ላይወጣ ይችላል እና በጣም wish ያደርጋሉ እና ስለ future ኣቸው ሲናገሩ በቃ እንደዚህ ይሆናል፣ እንደዚህ ጨብጧለሁ፣ ይህን ያህል ሚሊዮን አገኛለሁ ምናምን ብለው ሊያወሩ ይችላሉ። ግን ምንም ነገር ላያገኙ ይችላሉ እና እንደዚህ አይነት ተስፋዎች አንዳንዴ O ላይ የሚንጸባረቅበታል። በዚህኛው መልኩ ሳይሆን O ላይ የሚንጸባረቀው በስራ ባህሪው ይህንንም ይህንንም ይጀምራል፣ ግን ሁሉንም ያለመጨረስ ችግር ይኖርበታል እና ሁልጊዜ major ኡን ማክበር አለበት፣ minor ኡንም መከተል አለበት። ግን ጥንቃቄ ማድረግ አለበት። የትኛው ነው ዋናዬ ብሎ መያዝ አለበት እና ለዛ ነው ገቢ ለማግኘት ብርቱ ቢሆንም ከእንደዚህ አይነት ሁኔታ ስኬታማ ሳይሆን የሚቀርበት ሁኔታዎች አሉ። በነገራችን ላይ የደም አይነት O spiritual ውጊያም አለበት። ብዙ ጊዜ በመንፈሳዊ ውጊያ የሚጠቃ የደም አይነት ነው። I don't know ሚስጥሩ ምን እንደሆነ አላውቅም፣ ግን እንደነዚህ አይነት ጥቃቶች ብዙ ጊዜ የደም አይነት O ላይ ይሰነዘራሉና ስኬታማ እንዳይሆኑ የሚጎትቱት በርካታ ነገሮችም አብረው ተከትሎት የሚመጡ ነገሮች አሉ። እንደነገርኳችሁ ደማችን ራሱን የቻለ memory አለው። ከእናት ከአባቶቻችን ከቅድመ አያቶቻችን እቅድና ፕላኖቻቸውንም ጭምር ይዞ የመምጣት ነገር ስላለ ያስገድደናል እንደዚህ አይነት ነገርና በጣም ጠንቃቃ መሆንና ራስን መምራት ራስን መግዛት ያስፈልጋል ማለት ነው። ሌላው በችግር ጊዜ ብርቱ መሆኑ የደም አይነት O ተወዳጅ የሚያደርገው አንዱ character ኡ ወይንም ጸባዩ ነው። ህልም አለው። ሁሌም አላሚ ነው። የሆነ ነገር መድረስ ይፈልጋል። እንደነገርኳችሁ ግን በሌላ አቅጣጫ በሚያስበው ሁኔታ ይህንንም ያንንም መነካካት፣ መድረስ፣ መንካት ስለሚችል በዛ የተነሳ አንዳንድ ህልሞቹን እውን የማያደርግበት አጋጣሚዎች አሉት። ትልቅ ምኞት ቢኖረውም ምኞቱ የማይሳካበት ሁኔታዎች አሉት። ሌላው በህይወቱ ጠንቃቃ ነው። Actually በጣም ጠንቃቃ የሆነ የደም አይነት ነው። ብዙ ነገሮችን ተጠንቅቆ የሚያልፍ የደም አይነት ነው። ለትንሽ ነገር ግን ግድ የማይሰጠው ይሄ በደካማ ጎኑ የሚታወቅበት ባህሪው እንደሆነ ይታወቃል። ለትንሽ ነገር ትኩረት ባለመስጠቱ በተለይ ከደም አይነት A ዎች ጋር የራስ ወዳድነት ስያሜ እንደሚያሰጠው ነግሬያችኋለሁ። ሁል ጊዜ የሚያስበው ትልልቁ ነገር ላይ ነው focus የሚያደርገው እና ብዙ ጊዜ ከፍቅር አጋሩ ጋር በዚህ አይነት ነገሮች ጸብን ይፈጥራል፣ ቸልተኝነት ይታይበታል እና ይህንን ነገር ካልተረዱት በስተቀር በጣም አስቸጋሪ የሆነ character ነው ማለት ነው። ሌላው ሰፋ ያለ እይታ መኖር፣ በጥቃቅን ነገር ሳይሆን በሰፋፊ ነገሮች ላይ ሰፋ ያለ እይታ ይኖረዋል። ሆኖም ግን ደግሞ አንዳንድ ይሄ ሰፋ ያለ እይታው ጥቃቅን ነገሮችን ግንዛቤ ካለመስጠቱ የተነሳ selfish ነው ሊያስብለው የሚችል ወይንም ራስ ወዳድ ነው፣ ለሌሎች የማይጠነቀቅ ነው ሊያስብለው በሚችል ሁኔታ ሊተረጎምበት ይችላል። ነገር ግን የራስ የመውደድ ጉዳይ አይደለም። በነገራችን ላይ የራስ መውደድን ስናነሳ በመልካሙ የራስ መውደድነት የምናነሳው አይደለም። ምክንያቱም ማንም ሰው ራሱን ሳይወድ ሌላውን ሰው ሊወድ አይችልም። የመጀመሪያው ነገር መጽሐፍ ቅዱስም ሲናገር እንደ ራስህ ውደድ ነው የሚለው። ስለዚህ ራሱን የማይወድ ሰው የሚለካበት መለኪያ የለውም ለመውደድ። ራሴን በወደድኩበት መጠን ልክ ነው ሰዎችን ልወድ የምችለው ወይንም ላካፍል የምችለው እና ይህንኛውን ራስ መውደድ ሳይሆን የሌሎችን ፍላጎት የመከልከል አይነት ራስ ወዳድነት ነው። ለሌሎች መትረፍ የሚገባውን፣ ለሌሎች ማድረግ የሚገባውን፣ ለሌሎች በጎነት ማድረግ የሚገባውን ነገር ከመከልከል አንጻር የሚነሳው የራስ ወዳድነት ነው። ስለዚህ እንደዚህ አይነት ነገሮችን በሌሎች የደም አይነቶች ሲታይ ሊባል የሚችል ግምት ሊያሰጠው ይችላል ነው። ሌላው እንግዲህ የደም አይነት AB ነው የምናነሳው። የደም አይነት AB ታውቃላችሁ፣ ፈጣሪ የሆነ መስራት የሚወድ የደም አይነት ነው። በተለይ ህልምና ሀሳብ አሳዳጆች ናቸው። እንደነዚህ አይነት የደም አይነት ሀሳብ ባለበት ቦታ ታገኟቸዋላችሁ። ህልም በበዛበት ቦታ ላይ ታገኟቸዋላችሁ። እነሱም ህልም አላሚዎች ናቸው። ከመጠን በላይ ያለማሉ። እነዚህ ሰዎች በተለይ ከ art ጋራ ብዙ ጊዜ ግንኙነት አላቸው። አርቲስትም ብዙ ጊዜ የመሆን አዝማሚያ ያላቸው ሰዓሊ ሊሆኑ ይችላሉ። በሌላም በሌላም አይነት ነገሮች ላይ ብዙ ጊዜ ይገለጻሉ።
ሆኖም እነዚህ ሰዎች አንባቢ ናቸው፣ ህልም ፈላጊ ናቸው። ግን ደግሞ ከዚህ ጋር ተያይዞ አዲስ ነገርን የመፈለግ የወሬ ጉጉት ስላለባቸው ብዙ ጊዜ ካሉባልታው መንደር ብዙ ጊዜ የሚታጡ አይደሉም። ምክንያቱም መስማት ይፈልጋሉ። ብዙ ጊዜ እንደዚህ አይነት ነገር በእነሱ ህይወት ውስጥ ይታያል። ለዛ ደግሞ አንዳንዴ ለቅናት ተጋላጭ የሚያደርጋቸው ሁኔታዎች አሉ እና እነዚህን የማነሳቸው ያለ ምክንያት አይደለም። በኋላ ከአጋሮቻችን ጋር ስናገናኛቸው የሚከሰተውን ነገር ለማሳየት ነው። ለቅናት እጅግ በጣም ተጋላጭነት አላቸው። በተለይም በሴቶቹ በኩል ይሄ በስፋት የሚገለጥ ስብዕናቸው ነው። አንዳንዴም ሴቶችም ጋር ስግብግብነትም የሚታይበት፣ ስግብግብነት ሲባል ምናልባት በዛ በመጥፎ የስግብግብነት አይነት የሚታይ ሳይሆን ሁሉንም ነገር ለመስማት ከመጓጓት፣ ለመያዝ ከመጓጓት ጋር የመጣ ሁኔታ ነው ይህንን ስግብግብ ሊያስብላቸው የቻለው። ነገር ግን ይሄ ስግብግብነቱ ለነሱ ይጠቅማቸዋል። ብዙ ጊዜ አዲስን ነገር የመፈለግ ሀሳብ ስላላቸው ያንን ነገር ለማግኘት የሚረዳቸው ነገር ነው እና በሌላው የደም አይነት ሲታዩ ስግብግቦች ናቸው ተብለው የሚገለጽባቸው ስብዕና ነው። ሌላው ያው ስለ ሌሎች የማወቅ ፍላጎት መኖር ነው። በቃ በጣም በጣም ነው አጥብቀው የሚጠይቁት። ነገሮችን በቀላሉ የሚተው አይደሉም፣ የሚረሱም አይደሉም። ይጠይቃሉ አጥብቀው፣ ግን መቼም አይረሱትም እና ብዙ ጊዜ AB ዎች ጋር ውሸት ዋሽቶ መኖር አይቻልም። በኋላ በደንብ አድርጌ ላብራራው እችላለሁኝ። መዋሸት አይቻልም። ከዋሻችሁም ደግሞ አንዴ እንደነገርኳችሁ ከጸሎት ሁሉ የሚበልጠው ጸሎት ብሎ አዲስ አድማስ ርዕስ ላይ የወጣውን ብዙ ጊዜ እነግራችኋለሁ። አምላኬ ሆይ የረሳሁትን የዋሸሁትን ውሸት እንዳረሳ እርዳኝ የሚል ጸሎት ማለት ነው። እና ውሸት ይረሳል እውነት ስላልሆነ እና ለዛ ነው ይህንን የጻፈው ሰው የዋሸሁትን ውሸት እንዳረሳ እርዳኝ የሚለው። እና እነሱ ጋር ብትዋሹ የሚረሱት ነገር ስለሌለ ይይዟችኋል እና ጥንቃቄ የሚያስፈልጋችሁ ነው ማለት ነው። ከእነሱ ጋር ግንኙነት ስታደርጉ ስለ ሌሎች የማወቅ ፍላጎት አላቸው ሲባል ከእንደነዚህ category ውስጥ የሚካተት ነገር ስላለው ነው። ሌላው ምክንያታዊ ናቸው። ይሄ ምክንያታዊነታቸው ነገሮችን በስሜታዊነት ልታስረዷቸው አትችሉም። በተለይ ወንዶቹ ጋር ስትደርሱ እጅግ ምክንያትን ይጠይቃሉ። ያለ ምክንያት የሚረዷቸው ነገር የለም እና ምክንያታዊ ስለሆኑ ምክንያታዊነታቸውም ደግሞ አጥብቆ ከመረዳቱ ጋር የሚያያዝ ነው። አጥብቀው ስለሚረዱ የተረዱትንም ነገር ደግሞ መልቀቅ ስለማይችሉ ላለመልቀቅም ደግሞ ብዙ ሀሳብን የመሰብሰብና ከእናንተ ብዙ ሀሳብ የመቀበል ነገር ይታይባቸዋል እና ይሄ ደግሞ ምክንያታዊ እንዲሆኑ አድርጓቸዋል ማለት ነው። ሌላው በቀላሉ ሊጎዱ የሚችሉ ሰዎች ናቸው። በቀላሉ ሊጎዱ የሚችል፣ ስሜታቸው ሊሰበር የሚችል ሰዎች ናቸው። ሀሳባዊ ናቸው። የተረጋጉ ናቸው። አንዳንዴ ደግሞ ግራ የመጋባት አይነት ነገር በህይወታቸው ይከሰታል። ሌላው በራስ የመተማመን ስሜት አላቸው። ሆኖም ግን ይሄ በራስ የመተማመን ስሜታቸው ብዙ ጊዜ ለአጋሮቻቸው የጥርጣሬ መንፈስን እንዲፈጥር ያደርጋል። አጋሮቻቸው እንዲጠራጠሯቸው ያደርጋል። ምክንያቱም በራስ የመተማመን ብቃታቸውን ሲመዝኑት አጋሮቻቸው የሚያስቡት በራስ ብቃትን መለካት አይደለም፣ በሌላ አቅጣጫ ይረዷቸውና የጥርጣሬ ነገርን በውስጣቸው እንዲያሳድሩ ያደርጋል። በነገራችን ላይ ይሄ የብዙዎችን ትዳር የበተነ ነው። የብዙ ፍቅረኛሞችን ያጣላ ሀሳብ ነው፣ ሳይታወቅ ማለት ነው። በዚህኛው በተቃራኒው ፓርቲ ይሄ ነገር ሳይረዳለት፣ የዚህን የደም ባህሪ ሳይረዳለት ሲቀር ጥርጥሩን ከፍ ወዳለ ደረጃ ሲያደርሰው ወደ መለያየት ያደርሳል እና ጥርጥር ደግሞ ዘር ነው። ዘር ደግሞ ያድጋል። ካደገ ደግሞ ፍሬ ያፈራል። ፍሬው ደግሞ መለያየት ሊሆን ይችላል እና እጅግ በጣም ጥንቃቄ ካላደረግን እንደዚህ አይነቱ ጥርጥር ወደ ውስጣችን የሚመጣበት ጊዜ ላይ ጥንቃቄ ማድረግ አለብን። እንግዲህ ሌላው በአሳቢነትና በተንከባካቢነት ባህሪያቸው ይታወቃሉ። በፍቅር ዙሪያ ላይ ላላቸው ሁኔታ ሀሳቢ ናቸው። ቤታቸውን ይወዳሉ፣ ጓዳቸውን ይወዳሉ፣ ትዳራቸውን ይንከባከባሉ፣ ለመጠበቅ ይጥራሉ። በዛም ላይ ደግሞ እጅግ በጣም ተንከባካቢዎች ናቸው። ሌላው ጥላቻና አሉታዊ ስሜት አንዳንዴ ይንጸባረቅባቸዋል። ጥላቻቸው በጣም ክፉ ነው። ማለት በቀላሉ የምትፋቱት አይነት ጥላቻ አይደለም። ከጠሉ ጠሉ ነው። ምክንያቱም ቅድም እንደነገርኳችሁ ከምክንያታዊነት ጋር ስለሚያያዝ በምክንያት ነው የሚጠሏችሁ። ሲጠሏችሁ ዝም ብለው በስሜት ወይንም በሰሚ ሰሚ ሳይሆን ምክንያታቸውን አስቀምጠው ነው። ከተጠየቁ ለዛ ነገር ሙሉ ምላሽ መስጠት የሚችሉ ናቸው። በነገራችን ላይ የማሳመን ብቃታቸውም አደገኛ ነው። ምላሳቸው ኃይለኛ ነው። በጣም ያወራሉ። Orator ኦች ናቸው። ሀሳብ አላቸው ብያቸዋለሁ። ሀሳባቸው ደግሞ ተያያዥነት ያለው powerful የሆነ ሀሳብን የመግለጽ ብቃት ስላላቸው ብዙ ጊዜ ምክንያታዊነታቸውም ተጨምሮ፣ የመናገር ብቃታቸውም ተጨምሮ፣ ሀሳባዊነታቸውንም ተጨምሮ፣ አንባቢነታቸውንም ተጨምሮ፣ ትኩረታቸውንም ደግሞ ለሚሰሙት ነገር ከማድረግ ጋር ተያይዞ እጅግ በጣም እነሱን ወዳልተፈለገ አንዳንድ direction ሊመራቸው የሚችልበት ሁኔታዎች አሉ። እንግዲህ ሌላው ይሄ የጥላቻ እንትናቸው በቀላሉ ስለማይወጣ ስሜታዊ ናቸው ብያችኋለሁ። ይህንን ነገር ለመስበር እንግዲህ ብዙ ነገሮችን ማድረግ ይጠበቅባቸዋል። ለምሳሌ የደም አይነት AB ዎች በጣም ሲደሰቱ ታማሚ ይሆናሉ። አንዱ character ኣቸው እና የሚያሳዝነው ባህሪያቸው ይሄ ነው። በጣም በተደሰቱበት ጊዜ አካባቢ አስተውላችሁ ከሆነ እነዚህ ሰዎች በጣም ይታመማሉ እና ይሄ nature ነው፣ nature ነው። ማንም ሰው ሊቀይረው ሊረዳው ካልተቻለ በስተቀረ ወይንም ሊገነዘበው ካልቻለ በስተቀር እኔ ስደሰት ሁል ጊዜ ለምንድን ነው የምታመመው ብሎ በአብዛኛው የደም አይነት AB ያላቸው በተለይም ሴቶች ይጠይቃሉ። በጣም የተደሰቱበት ጊዜ ላይ እጅግ በጣም ከሚገባው በላይ አካላዊ ችግሮችን ሲያስተናግዱ ይታያሉ። ሆኖም ግን ይህንን ችግር ለመፍታት በተለይ የደም አይነት AB ዎች ዮጋ የሚባለውን ስፖርት የማዘውተር ልምድን ቢያዳብሩ ከእንደዚህ አይነቱ ችግር በቀላሉ ሊወጡ ይችላሉ የሚለው የታመነ መረጃ ነው እና ዮጋን መጠቀም ጥሩ ነው። እግረ መንገዴን በዚሁ ጠቆም ማድረግ አይከፋም እና ማለት ነው። ሁሉም የደም አይነት በነገራችን ላይ የሚሰራው የስፖርት አይነት አለው። ማንም ዝም ብሎ ለምሳሌ የደም አይነት O ተነስቶ ዝም ብሎ ዮጋ ምናምን ብቻ መስራት አይደለም። በቃ የልብ ምትን የሚጨምሩ ጠንካራ የሆኑ ስፖርቶችን መስራት እንዳለበት ነው ጥናቱ የሚያመለክተው። Anyway እንግዲህ AB ሴት ብዙ ጊዜ አስተማማኝ የፍቅር ግንኙነት አላት። አስተማማኝ የፍቅር ግንኙነት መመስረት ይችላል። ለፍቅር ምቹ ናት AB የደም አይነት ያላት ማለት ነው። የመጀመሪያ በእነዚህ ሰዎች የሚታየው የቅርብ ወዳጅ ይሆናሉ። ከዛም ደግሞ አፍቃሪ ይሆናሉ። ሲያፈቅሩ እውነተኛ ፍቅር ነው በውስጣቸው ያለው። ማህበራዊ ኑሯቸው ላይ አንዳንዴ ራሳቸውን የማግለል ነገር፣ በቤታቸው ብቻ የተወሰኑ እንዲሆኑ የሚደረግበት effect አለው። ለሌላው ሰው ግን ያንኛውን የአውሬነት መንፈስ አለባቸው ብሎ እንዲረዳቸው ያደርጋል። ወይንም ደግሞ ንቀተኛ ናቸው የሚል ስያሜ ሊያሰጣቸው ይችላል። ግን ስያሜው ምንም ይሁን ምን ትክክለኛ ያልሆነ ስያሜ ነው። በራሳቸው ስሜታቸው አዟቸው ራሳቸውን ገለል ስለሚያደርጉ ሰዎች የተለያዩ ትርጉም ሊሰጧቸው ይችላሉ። ግን የተሰጣቸው ትርጉም በሙሉ ልክ አይደለም ማለት ነው እና ይሄ ደግሞ በማህበራዊ ኑሯቸው ላይ እጅግ በጣም ጥላ ያጠላል ማለት ነው። AB እንግዲህ ስሜታዊነት የጎደለው ምላሽ ሊሰጥ ይችላል። አንዳንዴ ለተቃራኒ ፓርቲው ስሜታዊነት ወይንም ደግሞ ኃላፊነት በጎደለው ሁኔታ ምላሽ ሊሰጥ የሚችልበት ሁኔታዎች ይታያሉ። ምክንያቱም AB ዎች ብዙ ጊዜ ለመምራት ፍላጎት ስላላቸው ከመሪው O ጋራ የመጋጨት ሀሳብ ብዙ ጊዜ ሊኖር ይችላል። ይህንን መረዳት ካልተቻለ O ን ለማድከም በጣም ነው የሚጥረው የደም አይነት AB ማለት ነው። ይህ ትልቅ ክርክርን በሁኔታዎቹ ያስነሳል። በኋላ አንስቼ በስፋት እናወራቸዋለን። ህልማቸውን ለማሳደድ የቆረጡ ከመሆናቸው የተነሳ AB ዎች ብዙ ጊዜ የ O ን ሀሳብ ላይቀበሉ የሚችሉበት ሁኔታ አለ። እውቀትን በመከታተል የሚደሰቱ ከመሆናቸው የተነሳ በዛ ዙሪያ ላይ ብዙ ጊዜ ጊዜያቸውን የማጥፋት ዝንባሌ ያላቸው፣ በተለይም ቅድም እንደነገርኳችሁ ከስነ ጥበብ ጋር ያላቸው ግንኙነት የማይለያይ የተቆራኘ ነው እና ድራማ ሲያዩ ነው የምታገኟቸው፣ ፊልም ሲያዩ ነው የምታገኟቸው፣ ወይ መጽሐፍ ሲያዩ ነው የምታገኟቸው፣ ወይ የሆነ ብቻ የጥበብ ነገር ባለበት ቦታ ላይ AB ዎችን ማጣት አይቻልም። ሁሌም እናገኛቸዋለን ማለት ነው። እንግዲህ በተወሰነ ደረጃ ከበፊቱ ከሰጠኋችሁ ትምህርት ጋር በተወሰነ ደረጃ ይሄ ሰፋ በዛ ሀሳብ ላይ ያልተነሱ አንዳንድ ሀሳቦችን በዚህ ላይ አንስቻለሁ። ሆኖም ግን እነዚህን ሀሳቦች ሳነሳቸው በተለይ ከጥምረት ጋር፣ ከትዳር አጋር ጋር በሚነሱ ሁኔታዎች ጋር ያለውን ነገር ለማንሳት ነው እነዚህን ነገሮች ማንሳት ያስፈለገኝ። እንግዲህ A እና ማን ነው የደም አይነት O እና የደም አይነት AB ሴት ጥምረትን በሚያደርጉበት ጊዜ ሊከሰቱ የሚችሉ ግጭቶች በዋነኛነት በመሪነት ደረጃ ላይ ሁለቱም መገኘታቸው ነው። AB ፍላጎት አለው። AB የመምራት የማስተዳደር ፍላጎት ውስጡ አለው። ነገር ግን ተሰጥኦ አለው ማለት ላይሆን ይችላል። ልክ እንደ O ተሰጥኦ ላይኖረው ይችላል። ሆኖም ግን ይሄ ፍላጎት እሱ ውስጥም አለ። ይሄ ፍላጎት በሁለቱ መካከል ሲመጣ እጅግ በጣም ግጭትን ይፈጥራል። ስለዚህ AB መምራት ይፈልጋል፣ O ደግሞ naturally መሪ ነው። ስለዚህ የሁለቱን ነገር ለማጣጣም በሚፈጠረው ሁኔታ እጅግ በጣም ቸልተኝነት ይፈጠራል። መዛዛል ይጀምራል። በቃ ሁለቱም መለዘዝ ይጀምራሉ። ያኛውም ምን አገባኝ ይሄኛውም ምን አገባኝ በሚል ሁኔታ የፉክክር ቤት ሳይዘጋ ያድራል የሚለውን ተረት በእነሱ ላይ apply ሊሆን ይችላል። ምን አገባኝ አይነት ነገር፣ ቸልተኛ የመሆን ሀሳብ መምጣት ይጀምራል። ግን እዚህ ጋር ልንጠነቀቅና ልናውቅ የሚገባው በተለይ AB ዎች ሴቶች ማወቅ ያለባችሁ O የደም አይነት ያለው ወንድ ሁል ጊዜ በተፈጥሮ መሪ ነው እና ለመምራት ያለውን ነገር መንጠቅ የለባችሁም። ለመንጠቅ ባሰባችሁ ጊዜ ከፍተኛ የሆነ ክርክር ይነሳል፣ አለመግባባት ይነሳል። ሆኖም ግን በጥበብ የራሳችሁንም መሪነት ሳትለቁ የ O ንን መሪነት ሳታሳጡ መቀጠል ትችላላችሁ። ለምሳሌ የመሪነቱን ሀሳብ ለመምራት ለ O ሀሳብን share ማድረግና እንዲወስን ማድረግ፣ የራሳችሁን ሀሳብ እሱ እንዲወስን እንዲችል ለማድረግ የሚያስችለውን ጥበብ መጠቀም ትችላላችሁ፣ ግጭትን በማይፈጥር ሁኔታ። ነገር ግን እኔ ሁል ጊዜ እሱ እኔ ቤቱን ካልተቆጣጠርኩ፣ እኔ ይህንን ካላደረግኩ ይላል ብላ ሴቷ የምታነሳ ከሆነ የወንዱ ባህሪ እጅግ እየተቀየረ ይመጣል። የደም አይነት O ዎች በነገራችን ላይ ብዙ ጭቅጭቅ አይፈልጉም። ብዙ ንትርክ አይፈልጉም። ሁለቴ ሶስቴ ሊያወሯችሁ ይችላል። ከዛ በኋላ ለሀሳባችሁ ነው የሚተውት ወይንም ለነገሮቻችሁ ነው የሚተው እና ይህ ከፍተኛ ቸልተኝነት ደግሞ ብዙ ጊዜ ትዳር እንዲበተን አድርጓል። እና መንቃት ያለባችሁ AB ዎች በዚህ ጉዳይ ላይ O መሪ መሆኑን መዘንጋት የለባችሁም። እናንተ ውስጥ ይሄ ነገር አስቸጋሪ ሆኖ ስለሚመጣ መምራትን ያለብኝ የሚለውን ነገር ላይ እናንተ ለቀቅ አድርጋችሁ እንዲወስን ወይንም ደግሞ ሁለታችሁ ልትወስኑ በምትችሉበት መንገድ ራሳችሁን ማስገዛት አለባችሁ። ሁለታችሁም ውስጥ ይሄ መኖሩን ካወቃችሁ ሁለታችሁም ነገሮቻችሁን በጠረጴዛ ዙሪያ ላይ አቅርባችሁ በሀሳብ ብልጫ ማሳለፍ፣ በሀሳብ ብልጫ ውሳኔ መስጠትን መለማመድ ከግጭት፣ ከክርክር፣ ከንትርክ ያድናችኋል። በራስ የሚደረግ ነገር፣ በራሳችሁ ፍቃድ የምታደርጉትን ነገር ማቆም አለባችሁ ማለት ነው። ስለዚህ family የሆነውን ነገር ለመወሰን ሁል ጊዜ ቁጭ ብላችሁ የመወያየትን ሀሳብ ብታዳብሩ ይህንን ክፍተት ታስወግዱታላችሁ። ምክንያቱም በውይይት ጊዜ ማንም መሪ ሊሆን አይችልም። የሀሳብ ልህቀት ወይንም በሀሳብ የማሳመን ችሎታ ነው የሚመዘነው። በዚህ ጉዳይ ላይ ደግሞ AB ዎች የማሳመን ብቃታችሁን ተጠቅማችሁ የ O ን የማስተዳደር ክህሎት ልትወስዱ ትችላላችሁ። ሀሳብን በመጠየቅ ያንን ሀሳባችሁን በማስወሰን ወይንም በሀሳብ ልህቀት በማሸነፍ O እንዲወስን ማድረግ ትችላላችሁ እና እንደዚህ አይነት ጥበቦችን መጠቀም ተገቢ ነው የሚሆነው። በዋነኛነት እዚህ ጋር ነው ችግር የሚፈጠረው። ሌላው የደም አይነት AB ያላቸው ሴቶች ብዙ ጊዜ ለስሜቶቻቸው ምላሽ የጎደለው ወይንም ኃላፊነት የጎደለው ምላሽን ሊሰጡ ይችላሉ። ምን ማለት ነው? ጥቃቅን ነገሮች ላይ የደም አይነት O በሚሰራው ስህተት ወይንም ግዴለሽ ከመሆኑ የተነሳ AB ዎች ደግሞ በግዴለሽነት የተሞሉ ሳይሆን በጥንቃቄ የተሞሉ ናቸው እና እዛ ጋር ጥንቃቄ የጎደለው ነገር ወይንም ግዴለሽነት ሲኖረው እንደ A ዎች O ን አይመለከቱትም። A ዎች O ን ሲመለከቱት፣ ያንን ነገር ሲመለከቱ የሚሉት ነገር ራስ ወዳድ ነው ነው የሚሉት። AB ዎች ግን ራስ ወዳድ ነው የሚለውን ነገር ሳይሆን የሚወስዱት ይሄ ሰው ለትዳሩ ብቁ አይደለም የሚለውን ነገር ነው የሚወስዱት፣ ወይንም ደግሞ ትዳሩን አይፈልገውም ወደሚል መደምደሚያ ነው። እንደነገርኳችሁ reasonable ናቸው፣ ምክንያታዊ ናቸው። ስለዚህ ሲተነትኑ፣ ሲያስቡ፣ ሀሳብ ሲያመጡ ያልኩትን ነገር የማይሰማኝ ከሆነ፣ ለእነዚህ ነገሮች ትኩረት የማይሰጥ ከሆነ ለእኔ respect የለውም ወደሚል ደረጃ ላይ ይደርሳሉ። ሆኖም ግን የደም አይነት O ዎች respect የማጣት ነገር አይደለም፣ በደንብ እንድትረዱ የሚያስፈልገው ግን ምንድነው በውስጣቸው ያለው በእንደዚህ ጥቃቅን ነገሮች ላይ ትኩረትን ማድረግ የሚችል የደም አይነት ባለመሆኑ የሚከሰት ነው። ስለዚህ ሁል ጊዜ የደም አይነት AB ሴቶች የደም አይነት O ዎች ለእንደዚህ አይነት ነገር የታደሉ ስላልሆኑ ይህንን accept ማድረግ ያስፈልጋል ማለት ነው። ጥቃቅን ነገሮች ላይ እናንተ የምትሰጡት መደምደሚያ ተገቢ አይደለም፣ ትክክለኛ መደምደሚያ አይደለም። ያስገድዳችኋል እንድትደመድሙ፣ ግን ደግሞ ትክክለኛ አይደለም የሚሰጣችሁ image ማለት ነው። ልክ የደም አይነት A ዎች የደም አይነት O ን የሚደመድሙበት መደምደሚያ ማለት ነው። ራስ ወዳድ ነው የሚለውን በክፉ ነገር የሚረዱትን መደምደሚያ አይነት እንዲደመድሙ የሚያደርጋቸው ደሙ ነው። ግን አይደለም፣ ትክክለኛው ነገር አይደለም። እናንተም ጋር ሲመጣ O ዎች እንደነዚህ አይነት ቸልተኛ ነገር በመኖሩ ይታወቃል። ስለዚህ ለዛ ነገር focus አለማድረግ አንደኛው ጥበብ ነው። ሁለተኛ ነገር ትልቁን ነገሮችን እንዲሰሩ ለ O ዎች ማዘዝ በጣም ውጤታማ ያደርጋል። ትንንሽ ነገሮችን እኔ cover ላድርግ፣ አንተ ደግሞ ይሄንኛውን ነገሮች በሙሉ cover አድርግ ብሎ ኃላፊነትን በሚሰማው መልኩ የኃላፊነትን መከፋፈል ቢኖር እንደነዚህ አይነት ክፍተቶችን መወጣትና መዳን ይቻላል ማለት ነው። ሌላው እንግዲህ AB ዎች ብዙ ጊዜ ለቅናት ተጋላጭነት አላቸውና ምን እንደሚያስቀናቸው O ዎች ካላወቁ በጣም ከባድ የሆነ ክርክርና ግጭት ሊፈጠር ይችላል። AB ዎች ብዙ ጊዜ የሁለት የደም አይነት ጂኖች ስላላቸው የ A እና የ B ቅልቅል ስለሆነ የሁለቱ መቀላቀል የሚፈጥረው ራሱን የቻለ የፍቅር ግንኙነት ላይ ተጽዕኖ የሚያሳድረው ነገር አለ። ከ A ም ይዟል፣ ከ B ም ይዟል። የሁለቱ ሲቀላቀል ደግሞ ራሱን የቻለ የሚፈጥረው ነገር ይኖራልና ለ O አስቸጋሪ የሚሆነው አንዱ ነገር ምንድነው? ቅናቱ ነው። ቅናቱ ደግሞ በማንኛውም ነገር ሊቀና ይችላል። ችግሩ የደም አይነት AB ቅናቱን በፍጥነት የሚናገር አይደለም። ለምሳሌ የደም አይነት A ቅናቱን ፊት ለፊት ነው፣ ጊዜ አይፈጅም። ወዲያው በተሰማው ጊዜ ወዲያውኑ ነው ችግር የሚፈጥረው፣ ወዲያውኑ ድብልቅልቅ የሚያደርገው። በቃ ነው ነው ብሎ ይደመድማል። እስኪረዳው ድረስ የደም አይነት A ያላት ሴት እስክትረዳው ድረስ ልታለቅስ ትችላለች፣ ልታዘን ትችላለች። በቃ እንዲህ እያደረግክ ነው ብላ ልትል ትችላለች። ግን ልክ ስለሆነች አይደለም፣ በውስጧ ያለው ያ የቅናት ጉዳይ ነው። እዚህም ጋር AB ዎች ጋር ግን ለየት የሚያደርጋቸው እንደ A ዎች ፈጣኖች አይደሉም። ይችላሉ፣ ቅናቱ አለ። ምናልባት አንድ ቀን በዘነዘና ግንባርህን ትልሃለች። በቃ እንደዚህ አይነት ነገር ነው የሚመጣውና የሚያስቀናቸው ነገር ላይ እጅግ በጣም ጥንቃቄ ልናደርግ ያስፈልጋል። እና ምኑን የሚያስቀናት የሚለውን ነገር ለማጥፋት እንግዲህ የየራሳችሁን method መጠቀም ይገባችኋል። በተለይ በዚህ ዘመን ላይ ሞባይል እያለ የብዙ ሰው ቤት እየተናጋ ነው። እንደነ ቲክቶክ እንደነ ምናምን የማይታይ ነገር ስለሌለ እዛ ላይ ትኩረት በምናደርግበት ጊዜ መጥፎ የሆነ ቅናት ሊነሳ ይችላል። በሌሎችም ምክንያት ጥንቃቄ ማድረግ አለብን። ግን ደሙ ያጋልጣቸዋል እንደዚህ አይነት ማለት ነው። ሌላው O ዎች ስለሌላ ሰዎች ብዙ የማወቅ ፍላጎት የላቸውም እና AB ዎች ደግሞ ስለሌላ ሰዎች የማወቅ ፍላጎታቸው በጣም የጨመረ ነው። ስለዚህ የደም አይነት O ን ስለ እከሌ ብትጠይቁት ሊሰለች ይችላል። ምን ያደርግልሻል ስለዚህ አይነት ነገር ደጋግመሽ የምታስቢው እና አቁሚ ምናምን ብሎ ሊቆጣ ይችላል። የዛን ጊዜ ይሄ ደም irritate ይሆናል፣ ይናደዳል። እኔን በቃ እኔ ሀሳቤን መናገር ይከለክለኛል፣ እኔ ለማወቅ ስፈልግ ይኮንነኛል፣ ሌላም ሌላም ነገር ሊናገሩ ይችላሉ። ግን የደም አይነት O ብዙ ጊዜ የሰዎችን ስም እያነሳ ማውራት የሚፈልግ አይደለም። በዝምተኝነት የሚታወቅ የደም አይነት ነው። ቢሆንም ደግሞ የራሳቸው ቢዝነስ ነው ብሎ ነው የሚተው። AB ዎች ግን የራሳቸው ቢዝነስ የሚባል ነገር የለም። ከነሱ ያለውን መረጃ ሙሉ ነገር ማግኘት ይፈልጋል እና ይገደዳል። የዚህን ጊዜ O ዎች መረዳት ያለባችሁ የደም አይነቱ ይህንን ነገር ስለሚያስገድዳችሁ ከቻላችሁ በትዕግስት መረጃውን መስጠት ያስፈልጋል። ያለበለዚያ ደግሞ እንደማታውቁና ግልጽ በሆነ መንገድ መግለጽ ያስፈልጋል። መናደድ አያስፈልግም። አሉባልተኛ ነህ ወይንም እንደዚህ ለማወቅ መጓጓት ምን ይሰራልሃል ምናምን ብለን፣ ምን ይሰራልሻል ብለን መክሰስ አይገባንም። የሚያስገድዳቸው ሁኔታው ስለሆነ ነው፣ ግልጽ ስለሆነ ማለት ነው። ይህንን መረዳት ያስፈልጋል ማለት ነው። ሌላው O ብዙ ጊዜ ሀሳቡ የተበታተነ ነው፣ እዚህም እዛም ይላል ብያችኋለሁ። AB ዎች ግን እንደዚህ አይነቱን ነገር ለመቀበል በጣም ይቸገራሉ፣ በጣም ይቸገራሉ። እና Order ለማድረግ ስለሚሞክሩ ደግሞ የሚሳካላቸዋል ያደርጋሉ። የዛን ጊዜ ትንሽ O ዎች የበታችነት ስሜት ለመሰማት የሚዳዳቸው አይነት ስለሚሆን ሀሳብን ቅድም እንደነገርኩት በጣም በቃ ለ O ና ለ AB ጥምረት ለ AB ም ለ O በጣም ወሳኙ ወሳኙ ነገር በቃ ካሉበት ችግር ለመውጣት፣ ከክርክር ለመውጣት፣ ከመጠላላት ለመውጣት፣ ትዳርን ከመበተን ወይንም ከፍቅር ላለመለያየት በጣም important ኡና ዋነኛው ነገር በጠረጴዛ ዙሪያ ቁጭ ብሎ ሀሳብን የመነጋገርና በሀሳብ የመሸነፍ ልምድን ማዳበር ያስፈልጋል። እነዚህን ነገሮች ለመወጣት ማለት ነው። ሌላው በጣም ለደም አይነት AB ዎች O ዎች በጣም ፍቅርን መስጠት ከፈለጉ እጅግ በጣም በሚሳቡበት ወደ art ነገሮች ላይ ስጦታ መስጠት እጅግ በጣም አዋጪ ነው። መጽሐፍን ገዝቶ መስጠት እጅግ በጣም አዋጪ ነው። ሲኒማ መጋበዝ እጅግ በጣም አዋጪ ነው። AB ዎችን በቀላሉ control ማድረግ ይቻላል በእንደነዚህ አይነት ነገሮች እና እንዲህ አይነት ነገሮችን ብትለምዱ እጅግ በጣም ጥሩ ነው የሚሆነው ማለት ነው። ሌላው በራስ የመተማመን ስሜት እንዳላቸው ተናግሬያለሁ ቅድም። ግን ደግሞ ይሄ ሁኔታ ለፍቅር አጋሮቻቸው ተጠራጣሪ ወይንም የጥርጣሬ መንፈስ ውስጣቸው እንዲያድር ያደርጋል። ለምንድን ነው? በራስ የመተማመን ስሜታቸው ለምሳሌ አንተ ብትሄድ ምን ችግር አለው ወንድ ሞልቷል ልትል ትችላለች። የዚህን ጊዜ ወንዱ የሚሰማው የሆነ ነገር ጀምረሻል ማለት ነው፣ ወይንም ደግሞ reserve አለሽ ማለት ነው፣ እኔ የማላውቀው ግንኙነት አለሽ ማለት ነው። እንደዚህ ነው እያለ የደም አይነት መተንተን የሚጀምረው። ምክንያቱም ለምንድን ነው ይህን ያህል በራስ መተማመን ያመጣሽው ነው ብሎ የሚከራከረው። ይህንን በራስ መተማመን የመጣው ከደሙ ባህሪ አይመስለውም። ግን ደግሞ ሁኔታ የሆነ የሁኔታ ቅድመ ሁኔታዎች የተሟሉለት ወይንም ደግሞ የሆነ reserve ያስቀመጠችው ወይንም ደግሞ ከሌላ ሰው ጋር ግንኙነት ስላላት ነው ብሎ ነው የሚደመድመው። ስለዚህ የደም አይነት O የሚያስበው ይሄንን ነው፣ የሚያስበው ሀሳብ ይሄ ስለሆነ ነው። ስለዚህ የደም አይነት AB ዎች ሁል ጊዜ እንደዚህ አይነት ችግር አለባቸው እና O ዎች ይህንን ማወቅ መረዳት ያስፈልጋል ማለት ነው። ስለዚህ ተጠራጣሪ እንዳይሆኑ የተቻለውን አይነት ግልጽነት እንዲኖር ማሳየት ያስፈልጋል። በራስ የመተማመናቸው ስሜት ግን አንዳንዴ እንደዚህ አይነት ጉዳትን እንዲከሰት ስለሚያደርግ ይህንን መረዳት ማከም፣ AB ዎችም ይህንን እንደዚህ አይነት ነገር በሚመጣበት ጊዜ የደም አይነት O ዎች ላይ ምንም ችግር ስለማይኖር ከጥርጥሩ ለመውጣት ራሳችንን ማስለመድ መቻል አለብን። በቃ የሚያስገድደው እንደዚህ አይነቱ ችግር ነው፣ ደሙ ነው ብለን ከተቀበልነው ያንን ነገር accept እናደርገዋለን። ችግር ነው። ያንን ችግር ወይንም ያንን ደካማ ጎን በእኛ ባለው ብርታት አክመን ትዳሮቻችንን ወይንም ፍቅራችንን ማገዝ እንችላለን ማለት ነው። ሌላው የደም አይነት AB ን መረዳት ካልቻለን፣ ህልሞቻቸውን ማሳካት ካልቻለን ብዙ ጊዜ ጭምቶች እንዲሆኑ እናደርጋቸዋለን። አንገታቸውን ደፍተው ሁል ጊዜ ቆዛሚ እንዲሆኑ ያደርጋቸዋል። የደም አይነት O በባህሪው እነዚህን ጥቃቅን ነገሮችን መመልከት ስለማይችል እንደነዚህ አይነት ሰዎች በቀላሉ ተጎጂ ሊያደርግ ይችላል። ምን እንዳደረግኳት አላውቅም ይላል። ምክንያቱም አይገባውም፣ ይሄ ነገር ለሱ ቸልተኛ እንደሆነ አይገባውም። ለምሳሌ የእናቶች ቀን ላይ ለሚስቱ ወይንም ለልጆቹ እናት አበባ ይዞ ላይመጣ ይችላል። ወይንም እንኳን አደረሰሽ ላይላትም ይችላል። ወይንም ሌሎች ነገሮችን ላያደርግ ይችላል። እሷ ግን ትጠብቅ ይሆናል። እንደነዚህ አይነት ቸልተኛ አንዳንድ ሰው እኔ አላስለመድኳትም ምን ምናምን ሊል ይችላል። ግን ያንን ነገር ደግሞ ባደረገበት ጊዜ ልታለቅስ ትችላለች ከደስታ የተነሳ፣ ወይንም እንዴት ዛሬ ይሄንን ልታደርግልኝ ቻልክ ብላ surprise ትደረጋለች እና ትጠብቃለች ማለት ነው። ስለዚህ እንደነዚህ አይነት ጥቃቅን ነገሮች ላይ ትኩረትን ለማድረግ ራስን ማስለመድ ያስፈልጋል። ዲሲፕሊን ማድረግ ያስፈልጋል። ራሳችንን ልደቶቻቸውን መጻፍ ያስፈልጋል። ሁል ጊዜ ልናስታውሰው ይገባል። ብዙ ብዙ ትውስታዎች ባሉበትን ነገሮች record አድርጎ በሚገባው ጊዜ የሆነ ነገርን ለማድረግ ራስን ማስለመድ ያስፈልጋል። ራስን ማስለመድ ያስፈልጋል። ይህንን መረዳት ከተቻለ በቀላሉ AB ዎችን O ዎች መጠቀም ይችላሉ። በተለይ የሀሳብ ልህቀታቸውን O ዎች በቀላሉ ሊጠቀሙበት ይችላሉ እና ይህንን ብልጠት መጠቀም ያስፈልጋል ማለት ነው። እንግዲህ እነዚህን ነገሮች በትክክል በትክክል ከፈጸማችሁ ጥሩ የሆነ የህይወት መስተጋብር በውስጣችሁ ይፈጠራል። ህይወታችሁንም save ታደርጋላችሁ፣ ትዳራችሁን save ታደርጋላችሁ፣ ፍቅራችሁንም save ታደርጋላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሚቀጥለው የሌሎች የደም አይነት ጥምረቶችን ይዤ እቀርባለሁ። እንደምትደሰቱበት እርግጠኛ ነኝ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከማገኛችሁ ባላችሁበት ቦታ ላይ ጤና ይስጣችሁ።